ሰላም ሰላም፣ እንዴት ናችሁ? ይህ መዲሞ Kitchen ነው። ባለፈው ጠቅላይ ሚኒስቴራችን ምን ብለው ነበር? ኢትዮጵያ ውስጥ ዶሮ አይበላም፣ ሽንኩርት ነው የምንበላው። ዶሮ በላን እንላለን እንጂ እኛ የምንበላው ሽንኩርት ነው ብለዋል። እስኪ የእሳቸውን ንግግር እንስማና ተመልሰን ወደ ዶሮ ምግብ ነው ወይስ ለኢትዮጵያውያን ምንድን ነው የሚለውን ተመልሰን በሰፊው ለማብራራት እንሞክራለን። አብረን እንስማና ተመልሰን እንመጣለን።
ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው። ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላን እንላለን እንጂ primarily የሚበላው ሽንኩርቱ ነው። ሽንኩርቱን መብላት ሳይሆን ወደ ዶሮ መብላት እንድንሸጋገር ነው የሚያስፈልገው። ተጠብሶ በጣም ብዙ ዘይት፣ ብዙ ሽንኩርት ሳይኖርበት ዶሮውን ከዳቦ ጋር እያደረግን መብላት እንድንችል ነው ዋናው ፍላጎት። እና 26 ሚሊዮን የነበረውን በአመቱ በጣም ገፋን ብለን 41 ሚሊዮን ገባን። በዚህ አመት በብዙ ትጋትና ጥረት ወደ 80 ሚሊዮን ደረስን። ነገር ግን አሁንም አንድ ዶሮ በአመት ለአንድ ዜጋ አንድ ማድረስ አልቻልንም እንደ ሀገር። የዚህ ማነቆ የሆነው ጉዳይ ዶሮ vertically የተገናኘ linkage አለው። መጀመሪያ grand parent የሚባለው ወይም እንደ አያት የሚታየው በዚህ ስፍራ የሚሰራው ስራ፣ ከዚህ ደግሞ parent የሚባል ቀጥሎ የሚመጣ ምርት አለ። ከ parent ኡ በኋላ ደግሞ በስፋት ጫጩቶች በጣም በአጭር ጊዜ ውስጥ ጫጩቶች ይመረታሉ። እነዚያ ጫጩቶች ቢመረቱ ለሕዝብ አከፋፍለን በየቦታው ሊሰራ ይችላል። ጫጩቱ ከሌለ ግን ፍላጎቱም ቢኖር ጫጩት በዶላር ስለሚመጣ ከውጭ ያስቸግራል በምንፈልገው size ማምረት። እና ይህንን grand parent ለመጀመር እውነት ለመናገር ከ20 በላይ መሪዎች አነጋግሬያለሁ ራሴ።
እሺ እንግዲህ አድማጭ ተመልካቾቼ እንዴት ናችሁልኝ? እንግዲህ ቪዲዮውን አዳምጠን ተመልሰናል። እኛ ደግሞ የራሳችንን አንዳንድ አስተያየቶች እንሰጣለን ማለት ነው። እውን ዶሮ ለእኛ ለኢትዮጵያውያን ከምግብነት ያለፈ ምን ፋይዳ አለው የሚለው እናያለን። ዶሮ መቼና እንዴት እንደተጀመረ ትክክለኛ መረጃ ባይኖረንም ቅሉ እስካሁን ድረስ አወዛጋቢ ነገሮች ቢኖሩም በየትኛው የኢትዮጵያ ክፍል የዶሮ ወጥ አሰራር ተጀመረ የሚለው አከራካሪ ነገር እንደሆነ ይታወቃል። ግን አንድ የሚያደርገን ዶሮ ኢትዮጵያ ባህልና ዶሮን የማይወድ ኢትዮጵያዊ እንደሌለ ነው። ረዘም ላለ ሰዓት በሽንኩርት፣ በበርበሬ፣ በቅቤ፣ በቅመም ተከሽና የመቅረቧ ሚስጥር እውነት ነው። እንደተባለው የዶሮ ስጋ እጥረት ነው ወይስ ከዛ በላይ ለእኛ መገለጫችን ልክ እንደ እንጀራችን ስለሆነ ነው? ለዛም ይመስለኛል ዶሯችን ከእኛም አልፎ በተለያዩ የዓለም ክፍሎች በስፋት ተወዶ ሰው ሲመገበው የምናየው። እውነት ኢትዮጵያ ውስጥ በቂ የዶሮ ምግብ ቢኖር ወይም በቂ የዶሮ ምርት ቢኖር ዶሮን አጣፍጠን በወጥ መልክ መመገባችንን እናቆማለን? እኔ አይመስለኝም። ምክንያቱም ጣዕሙ የተለያየ ስለሆነ፣ የዶሮ ጥብስ የተለያየ ነው፣ የዶሮ ወጥ ደግሞ የተለያየ ጣዕም ስላለው ማለት ነው። ለእኛ ለኢትዮጵያውያኖች እኮ የክብር መገለጫችን ነው። ልክ እንደ ሌሎቹ እንደ ዱር እንስሳቶቻችን እንደነ ዋሊያ አይቤክስ ዶሮ ወጣችንም የኢትዮጵያ የተከበረና የተወደደ ልዩ መገለጫችን ባህላችን ነው። ለዛም እኮ ነው ከቅድመ አያቶቻችን ሲወርድ ሲዋረድ እስከ ዛሬ ድረስ በተወዳጅነቱ የቀጠለው። ለዛም እኮ ነው ዶሮ የሴት ልጅ የሙያ መፈተኛ የሆነው። እና ምን ልላችሁ ነው፣ በአጠቃላይ የዶሮ ምርት ኢትዮጵያ ውስጥ በከፍተኛ ደረጃ ቢስፋፋ የዶሮ ወጥን ጣዕም የሚተካልን ሌላ ነገር ይኖራል ብላችሁ ታስባላችሁ? እስኪ አስተያየታችሁን comment ላይ ጻፉልኝ። የዛሬው ፕሮግራማችን እዚህ ላይ ያበቃ። እንደዚህ አንዳንድ ምግብ ነክ ነገሮችን እያነሳሳን እንወያያለን፣ እንሰራለን። የእናንተ አስተያየትና የእናንተ subscribe እኔን ስለሚያበረታታኝ subscribe አድርጉ፣ like አድርጉ። አመሰግናለሁ ስላዳመጣችሁኝ። ለዛሬው እዚህ ላይ ያበቃል። ቻው።